ከየትኛውም ዘመን የበለጠ ብዙ እውቀት የበዛበት ዘመን ውስጥ እንዳለን አስባለሁ። ቢሆንም ግን ወጥ የሆነ አስተምሮች በየቦታው እየተሰሙ ስላልሆነ ብዙ የአስተምሮ ዝንፈቶች እንዲሁም ደግሞ በአንዱ በእግዚአብሔር ቃል ብዙ አለመግባባቶች ያሉበት ጊዜ እንደሆነ ነው የማስበው እኔ። እንግዲህ የእግዚአብሔር ቃል መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ነው የሚለው። ሌላ ቦታ ደግሞ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው እና የእግዚአብሔር ቃል እውቀት፣ ትምህርት እንዲሁም ደግሞ መንፈሳዊ ልምምዶች አንድ ላይ ጎን ለጎን መሄድ አለባቸው። የእግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። የእግዚአብሔር ቃል ሳይኖር ምንም እምነት ሊኖር አይችልም። የእምነት foundation ኑ መሰረቱ የእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል ያልተማረ ሰው፣ በእግዚአብሔር ቃል ላይ ያልተመሰረተ ሰው እምነት አለኝ ሊልም አይችልም። ልምምዱም ጥያቄ ውስጥ ነው የሚሆነው። ስለዚህ ቤተ ክርስቲያን የመጀመሪያ መሰረቷ መሆን ያለበት የእግዚአብሔር ቃል ነው፣ ትምህርት ነው። በእኛ ሀገር አሁን አሁን ትንሽ ይሻላል እንጂ አብዛኛው ሰው ወደ አገልግሎት የሚሄደው ብዙ ተምሮ አይደለም። ባለው ለእግዚአብሔር ያለው ፍቅር እንዲሁም ጥቂት በራሱ በማንበብ ነው ወደ አገልግሎት የሚገባው። ይሄ በክርስቶስ አካል ላይ ብዙ ችግር ሊያመጣ ይችላል። አብዛኛው ሰው ደግሞ አገልጋይ ሲሆን ጊዜውን የሚያሳልፈው አገልግሎት ላይ፣ መስጠት ላይ እንጂ መቀበል ላይ ስላልሆነ አገልጋዮች ትኩረት ሰጥተው መማር አለባቸው ብዬ አምናለሁ። እንግዲህ እኔ ስነ መለኮትን ከሚደግፉ አገልጋዮች አንዱ ነኝ። ስነ መለኮት ለብዙ አዋቂዎች ብዙ research ተሰርቶ ለብዙ ዘመን የተጠና ጥናቶችን ስለምንማርበት ሰዎች ስነ መለኮትን ቢማሩ የበለጠ የእግዚአብሔርን ቃል ለማወቅ እድል ይሰጣቸዋል ብዬ አምናለሁ። እንዲሁም ደግሞ ስነ መለኮት የተማሩ ሰዎች ከሩቅ ሆነው የተሳሳቱ ሰዎችን ከመተቸት ይልቅ ያልተማሩትን የተሳሳቱ ሰዎችን የማስተካከል፣ የመደገፍ፣ empower የማድረግ ስራ ላይ ቢያተኩሩ በጣም ደስተኛ ነኝ። እኛ ሀገር በምናየው ብዙ የስነ መለኮት ተማሪዎች ከተማሩ በኋላ ደቀ መዝሙር ከማፍራት ይልቅ የተሳሳቱ ሰዎችን ስህተት ነቅሶ የማውጣት ጊዜያቸውን እንደሚያጠፉ አያለሁ እና በዚህ ብዙ ደስተኛ አይደለሁም። ስነ መለኮት የተማረ ሰው ያልተማረውን ሰው ቢያስተምር፣ ያልተማሩ ሰዎች ደግሞ ዝም ብሎ ትምህርትን ከመተቸት ይልቅ የእግዚአብሔር ቃል ላይ፣ እውቀት ላይ የተመሰረተ የኃይል አገልግሎትም ቢሆን የተለያዩ ልምምዶችንም ቢያደርጉ የተሻለ ውጤትን ማምጣት ይቻላል ብዬ አምናለሁ። ስነ መለኮት የእግዚአብሔርን ቃል እንደነገርኳችሁ ጊዜ ወስደው ለዓመታት የተጠኑ የብዙ የእግዚአብሔር ሰዎችና ምሁራን እውቀት ድምር ስለሆነ በየትኛውም መልኩ ጠቃሚ ነው። ስነ መለኮት ብቻውን የእግዚአብሔርን ስራ ይሰራል ብዬ ባላምንም መጽሐፍትንና የእግዚአብሔርን ኃይል ስለሚል መንፈሳዊ ልምምዶች ከእግዚአብሔር ቃል እውቀት ጋር አብሮ ሲሄዱ ነው እውነተኛ የሆነ ቅርጽ ያለው አገልግሎት ማገልገል የሚቻለው። በዓለማችን ላይ ትላልቅ የእግዚአብሔርን ስራ የሰሩ ሰዎች የስነ መለኮት ትምህርት እውቀት ያላቸው እንዲሁም ደግሞ የእግዚአብሔር መንፈስ አሰራርን በሕይወታቸው የሚለማመዱ ሰዎች ስለሆኑ ስነ መለኮትን መማር በራሱ ጥቅም እንጂ ጉዳት እንዳለው አላምንም እኔ በግሌ።